ዳኝነት።
አማራጭ የክርክር መፍቻ ስርዓት በምዕራብና ሰሜን ጎንደር ዞኖች ምን ያህል እየተተገበረ ነው?
የአማራጭ የሙግት መፍቻ ዘዴዎችን ማህበረሰባችን እየተጠቀመባቸው ይገኛል። አሁን ላይ ምናልባት የአማራጭ የሆነው የፍትህ ስርዓት መዘርጋቱ ካልሆነ በስተቀር እነዚህ የአማራጭ የሙግት መፍቻ ዘዴዎች ምናልባትም ማህበረሰባችን ከሚፈጠሩበት አለመግባባት 80% ሸፍኖ ይገለገልባቸዋል ብለን ብንል ማጋነን አይሆንም።
አማራጭ የክርክር መፍቻ ስልት ጠቀሜታዎቹስ?
በራስ መተማመን መንፈስም ይፈጥራል። ማንም አስገድዶ የሚጭንባቸው አይደለም። በራሳቸው የሚወስኑት ውሳኔ ነው። የራሳቸው ውሳኔ ከመሆኑ አንጻር እልከኝነትንም የሚያስቀረ ነው የሚሆነው።
አማራጭ የክርክር መፍቻ ስልቱን ማህበረሰቡ ምን ያህል ይቀበለዋል?
በተለይ እነዚህ እርቅ ተጠናክረው የሚቀጥሉት አስታራቂ የሚባሉ የህብረተሰብ ክፍሎች ታላቅ አመኔታ ሲኖራቸው ነው ውጤታማ የሚሆነውና በተለይ ደባርቅ አካባቢ ላይ ከፍተኛ አመኔታ ያላቸው የታወቁ ትልልቅ የሀገር ሽማግሌዎች፣ ሃይማኖት አባቶች አካባቢ ላይ ከፍተኛ ከበሬታም በውሳኔያቸውም የመገዛትና በእነሱ ጉዳያቸውን የመፍታት ባህሉ ከፍ ያለ ነውና ከዛ አንጻር ውጤታማ የሆነ ስራ እየሰሩ እንዳለም እኔም እንደ ግለሰብም ራሱ የማያቸው ሁኔታዎችም ስላሉ ያም በመሆኑ እያንዳንዱ ጉዳይ ትንሽም ይሁን ከባድ ጉዳዮች ወደ ፍርድ ቤት እየሄዱ ለባለ ጉዳዮችም ለሚያከራክረው ተቋምም ሌላ ጫና ከሚፈጥሩ በአጭር የሚያስቀሩበት ሁኔታም ስላለ እሱ ላይ ትልቅ እንትን አለው። ደባርቅ ላይ አንዳንድ የሚጠሩ እንትኖች አሉ። ሰባት ከዘርሃ የሚሏቸዋል። በባህል የታወቁ የሚያስታርቁ የሚሸመግሉ ሰዎችና ለእነሱ የተለየ ክብርና እይታ እነሱም በባለቤትነት አለመስማማቶችን አለመግባባቶችን ለመፍታት በቀናነት የሚያደርጉት ጥረትም ስላለ እሱም ወደ ሌላው አካባቢም ተጠናክሮ ቢቀጥል።
እና መሰል ጉዳዮችን ከሰሜን ጎንደር ዞንና ምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንቶች ጋር ቆይታ አድርገናል። እሁድ ከ8 ሰዓት እስከ 8 ሰዓት ከ30፣ ሰኞ በድጋሚ ከ11 ሰዓት እስከ 11 ሰዓት ከ30 ጠብቁን።
ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ፕሮግራም ነው። ፕሮግራሙ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን። ዳኝነት።